የደወል ምልክቷን በመጫን ቻናሉን subscribe እያደረጋችሁ አባል እንድትሆኑ እና የእንግሊዝኛ ቋንቋ ችሎታችሁን እንድታሻሽሉ ጋብዛችኋለሁ። ዛሬ በዚህ ቪዲዮ የምንመለከተው ስለ ፍቅር ነው። እንግዲህ ፍቅር ጥሩ ነገር ነው አይደል? በፍቅር ውስጥ የቆዩ ወይንም ገና አፍላ ፍቅረኛማቾች ሊሆኑ ይችላሉ፣ በትዳር ውስጥ ያሉም ሊሆኑ ይችላሉ። ብቻ በፍቅር ውስጥ ያሉ ወንድና ሴት እንዴት በእንግሊዝኛ ፍቅር መገላለጽ ይችላሉ? በመልእክት በ message እንዴት ይላላካሉ? Message ኡ በስልክ ሊሆን ይችላል፣ በፌስቡክ ሊሆን ይችላል፣ በቴሌግራም፣ ብቻ በማንኛውም የመግባቢያ መስመር ሊሆን ይችላል። እንዴት ፍቅር ይገላለጻሉ የሚለው ነው። ጀምር። I love you from the bottom of my heart. I love you from the bottom of my heart. ከልቤ አፈቅርሃለሁ ወይም ከልቤ አፈቅርሻለሁ። Okay። አንድ ሴት ለወንድ ፍቅረኛው ለፍቅረኛዋ ከልቤ አፈቅርሃለሁ ወይንም ወንድየው ለሴቷ ከልቤ አፈቅርሻለሁ ብሎ በቃ የፍቅር እንዴት እንደሚወዳት በ text message ሊልክላት ይችላል፣ በፌስቡክ ሊጽፍላት ይችላል። ብቻ ከልብ እንደሚወዳት ወይም ከልብ እንደምትወደው ለመግለጽ ነው። You are mine. You are mine. የኔ ነህ ወይም የኔ ነሽ፣ የማንም አይደለሽም የማንም አይደለም፣ በቃ የኔ ብቻዬ አይነት message። We are meant for each other. We are meant for each other. አንዳችን ለአንዳችን የተፈጠርን ነን፣ እንጣጣማለን። በቃ አንቺ በእኔ ልክ የተፈጠርሽ፣ ለእኔ ፈጣሪ እኔን አስቦ የፈጠረሽ፣ አንተ ለእኔ የተፈጠርክ በቃ ሀብቴ ነህ አይነት ነገር አለን። እንጣጣማለን። በቃ እንደዛ አይነት በሁሉ ነገር የተመቻት ወይንም የተመቸው ፍቅረኛ ያገኘ ሰው እንደዛ ሊል ይችላል ለፍቅረኛው ወይንም ለፍቅረኛዋ ማለት ነው። You mean so much to me. You mean so much to me. ሁሉ ነገሬ ነህ፣ ሁሉ ነገሬ ነሽ። ከአንቺ ወዲያ፣ ከአንተ ወዲያ በቃ ሁሉ ነገር ሁለተኛ ሶስተኛ ነው። ሁሉ የመጀመሪያ ግንባር ቀደም ሀብቴ አንተ አንቺ ነሽ አይነት ነገር። ለእኔ ብዙ ነገር ነህ አንተ፣ ሁሉ ነገር ነህ፣ ወይም ለእኔ ብዙ ነገር ነሽ ወይም ሁሉ ነገሬ ነሽ ብሎ ያ ሰው ምን ያህል በዛ ሰው እንደምትተማመን፣ ምን ያህል ለዛ ሰው ቦታ እንደሚሰጥ ለፍቅር መግለጽ ይቻላል። I think of you as more than a friend. I think of you as more than a friend. ከጓደኛ በላይ ነው የማስብህ ወይም ከጓደኛ በላይ ነው የማስብሽ። ቺቺ ነገር ወንዶችን ትመለከታለች። እንግዲህ አብረሃት ውሎ ፍቅሩን ለመግለጽ እየፈራ ፈራ ተባ እያለ የሆነ የሚይዘው ኃይል አለ። ፍቅሩን እንዳይገልጽ፣ አፈቅርሻለሁ እንዳይላት፣ የፍቅር ጥያቄ እንዳያቀርብላት፣ ከዛ ያንን ይይዝና ወደ ቤቱ ከገባ በኋላ ወይ ከእሷ ተለይቶ ትንሽ ከተራመደ በኋላ እንዴት ነሽ ምናምን ብሎ ይጽፍላትና I think of you as more than a friend ነው። ያንን በእጅ አዙር እንግዲህ እንደሚያፈቅራት ለመናገር መፈለጉ ነው። እና እንዲህ አይነት ነገር ገና ለመጀመር ሲዳዳን የምንጽፈው message የፍቅር message ይሆናል። እንግዲህ ከዛ በኋላ ልጅቱ ምን ትበል ምን እሷ ትወቀው። አንዳንዴ ሴቶችም እንግዲህ በእኛ ባህል አሁን ሴት ወንድን አይጠይቅም እንግዲህ ፈጣጣ ካልተኮነ በስተቀር እና እንደዛ ብላ በተዘዋዋሪ ጥያቄ ለወንድየው ማቅረብ ትችላለች። I feel so lucky to be with you. I feel so lucky to be with you. የአንተ ወይም የአንቺ በመሆኔ እድለኝነት ይሰማኛል። ከአንተ ጋር መሆኔ፣ ከአንቺ ጋር መሆኔ እድለኛ እንደ የእድለኝነት ስሜት ይሰማኛል። አንተን ባላገኝ አንቺን ባላገኝ አይነት ነገር፣ በጣም እድለኛ ነኝ፣ እንደው የታደልኩ ነኝ እዚህ ዓለም ላይ ነገር። Seeing you happy is all I ever want. Seeing you happy is all ever I want. ሁል ጊዜ ደስተኛ ሆነህ ወይም ደስተኛ ሆነሽ ማየት እፈልጋለሁ። ሁል ጊዜ ደስተኛ ሁን። አንዳንዴ ፍቅረኛችን ሲከፋብን፣ የሆነ ሲያዝን ወይ አስከፍተነው ሊሆን ይችላል፣ ወይ በሌላ ነገር ተናዶ ወይም ተናዳ ልትሆን ሊሆን ይችላል። እና ልናጽናናው ምን ስንለው በቃ አዝኖ ማየት አንፈልግም ለማለት ስንፈልግ ሁል ጊዜ ደስተኛ ሁነህ ወይም ሁል ጊዜ ደስተኛ ሆነሽ ማየት ነው የምፈልግ፣ እንደዛ ጥሩ አይደለም፣ አትናደድ ምናምን አይነት message በአካል እያለን እንደዛ ማለት እንችላለን። ከተለየነው በኋላ በ message ወይም በፌስቡክ ወይም በሌላ በምንግባባው ነገር እንደዛ መጻጻፍ ይቻላል። እንግዲህ ጥሩ የማጽናኛ፣ የፍቅር የማጽናኛ መልእክት ነው። You are the reason I am the way I am, happy and always smiling when I think about you. You are the reason I am the way I am, happy and always smiling when I think about you. እንዲህ ደስተኛ የሆንኩት በአንተ ወይም በአንቺ ምክንያት ነው። ስለ አንተ ወይም ስለ አንቺ ሳስብ ሁሌ ፈገግ እሰኛለሁ። አሁን ያለሁበት ደረጃ፣ አሁን ያለሁበት የደስተኝነት ደረጃ በአንተ ምክንያት ወይም በአንቺ ምክንያት ነው። ስለ አንተ ወይም ስለ አንቺ ሳስብ ሁል ጊዜ ፈገግ እሰኛለሁ። ደስታ ውስጤን ይሞላል አይነት ነገር ነው። እንግዲህ ያ ሰው ምን ያህል እኛን በህይወታችን ውስጥ አስፈላጊ እንደሆነና አሁን ያለንበት የደስተኝነት የትልቅነት ደረጃ ሊሆን ይችላል፣ የሆነ ያገኘነው ነገር ሊሆን ይችላል። አሁን የሆንኩት ነገር በአንተ ምክንያት ነው ወይም በአንቺ ምክንያት ነው። ጥሩ ነው የሆንነው፣ ጥሩ ደረጃ ላይ ነው ያለነው። የደስተኝነት ደረጃ ሌላ ሌላ ደረጃ ሊሆን ይችላል። ብቻ ያንን የሆንነው በዛ በፍቅረኛችን ምክንያት መሆኑን ለመግለጽ ነው። እና ሁል ጊዜ ስለዛ ሰው ስናስብ ደስተኝነት እንደሚሰማን፣ ፈገግታ ከፊታችን ላይ እንደማይጠፋ አይነት ነገር አድርገን ስንገልጸው ነው። እና ምን ያህል ያ ሰው በልባችን ውስጥ ቦታ እንዳለው ለሱ ለመግለጽ ወይም ለእሷ ለመግለጽ እና ወሳኝነቱን ለመግለጽ እና ያለንን ፍቅር ለመግለጽ ነው። I think about you 24/7. I think about you 24/7. በቀን 24ቱንም ሰዓታት፣ በሳምንት ሰባቱንም ቀናት አስብሃለሁ ወይንም አስብሻለሁ። እንግዲህ በቀን ስንት ሰዓት አለ? 24 ሰዓት። በሳምንት ስንት ቀን አለ? 7 ቀን ነው። ለጓደኛ፣ ለፍቅረኛችን፣ ለፍቅር ጓደኛችን ሁል ጊዜ ሁል ጊዜ አስብሃለሁ፣ ሁል ጊዜ አስብሻለሁ ብለን ለመግለጽ በቃ 24 ሰዓት፣ በቀን ውስጥ ያለው 24 ሰዓት በሙሉ፣ 7 ሰዓት፣ 7 ቀን ሳምንት ሙሉ አንቺን ነው የማስበው፣ አንተን ነው የማስበው ለማለት ነው። እንግዲህ I think about you 24/7 በእንግሊዝኛ እንደዛ ይባላል። ለየት ያለ አገላለጽ አይደል? The universe has no meaning without you, my love. The universe has no meaning without you, my love. የኔ ፍቅር፣ የኔ ውድ፣ ካላንተ ወይም ካላንቺ ዓለም ለኔ ትርጉም የላትም። ዓለም ካላንቺ ወይም ካላንተ ለኔ ምንም ትርጉም ፋይዳ የላትም። በቃ ዓለም የምትሞላው አንተ ስትኖርልኝ፣ አንተ ጤናማ ደስተኛ ስትሆንልኝ ነው፣ እንደ አይነት ነገር። እና የአንድ ሰው ምን ያህል በህይወታችን ውስጥ አስፈላጊ እንደሆነ የምንገልጽበት ነው። ለዛ ሰው ያለን ቦታ ምን ያህል ትልቅ እንደሆነ ለመግለጽ የምንጠቀምበት የፍቅር መልእክት ነው። እና ዛሬ እዚህ ላይ እናቆማለን። በሌሎች ቪዲዮዎች የበለጠ እንማማራለን። ስለዚህ ቻናሉን subscribe ማድረጉን እንዳትረሱ፣ አባል መሆናችሁን እንዳትረሱ። የበለጠ እንድንማማር፣ የበለጠ እርስ በርስ እንድንደጋገፍ ይሆነናል። Subscribe አድርጉ።